ከዳር ብስራት ይሰማል፣ ሲመረቅ ሀገር ሰላም ይሆናል። አውደ ዓመት መጣ ሊያጠያይቀን፣ መልካም ሰላሙን ዘመን ሊያስመኘን።
ቴዎድሮስ ታለ እባላለሁ። ያው የምታወቀው ግን በቅጥል ስሜ ነው፣ ኩኩሻ በሚባል ነው የምታወቀው። ተወልጄ ያደግኩት ናዝሬት ከተማ ነው። ከዛ በኋላም ለረዥም ጊዜ ድሬዳዋ ኖሬያለሁ። በአሁኑ ሰዓት ደግሞ በአዲስ አበባ በመኖር ላይ ነው የምገኘው። ወደ ሙዚቃ የገባሁት እንኳን ያው በልጅነቴ ነው። ያው በልጅነቴ ያው ታላቅ ወንድሜ በኃይሉ የሚባል ወንድም አለኝ። እሱ ቤት ውስጥ እንደዚህ ክራር እየመታ ይዘፍን ነበርና በጣም ጎበዝ ነው እና በቃ እሱ አጠገብ ከእሱ ጋር ስር ስር ስለምል ስለነበረ በዛው ሙዚቃ እየወደድኩ እየወደድኩ መጣሁ እና ከትምህርት ቤትም እንዲሁ ጓደኞቼን ሰብስቤ ስዘፍን፣ ሰፈር ውስጥ ቁጭ ብዬ ጓደኞቼ ጋር እንትን ስል ምን ስል እንደዛ እያልኩኝ በቃ የራሴን ግጥሞች እየጻፍኩኝ ዜማ እየሰራው ለጓደኞቼ እዘፍንላቸዋለሁ፣ ምን እላቸዋለሁ። በዛው እንደዛ እንደዛ እያለ እየለመደብኝ አደገ ማለት ነው ሙዚቃው። ከዛ እንደዛ ብዬ ወደ ክለብ ውስጥ በልጅነት እድሜ ማለት ይቻላል ወደ ክለብ ህይወት ገባው፣ መስራት ጀመርኩኝ ማለት ነው።
ከዳር እስከ ዳር ብስራት ይሰማል፣ ሲመረቅ ሀገር ሰላም ይሆናል። አውደ ዓመት መጣ ሊያጠያይቀን፣ መልካም ከሀገር ውጭ ውስጥም ያላችሁ እንኳን አደረሳችሁ።
ይህ እንኳን ሙዚቃ ለመስራት እኔ አስቤ አይደለም የሰራሁት። በዚህ አጋጣሚ አሌክስ ይለፍ ጋር የምንሰራው ስራ ነበር። ስራዎች አሉኝ ከአሌክስ ይለፍ ጋር የምሰራው ሙዚቃዎች ነበሩና በአጋጣሚ ተቀምጬ አንድ ቀን ለታ ሰርቶ surprise ነው ያደረገኝ። የሆነ ነገር አስቤልሃለሁ ብሎኝ ምንድነው ብዬ ስጠብቅ ሰርቶ በቴሌግራም ላከልኝ። እንደሰማሁት በጣም በጣም ተደሰትኩኝ።
ሲከፍቱ ስደውል በጆሮ ላይ ዘጋውብህ ታስታውስ እንደው?
አዎ እኮ እየሰማሁ ነው አልከኝ።
እሷማ ታጠገቧ ስለነበርኩኝ ሶፋ ላይ ጆሮ ውስጥ እንደዚህ ከትቼው በ earphone ስሰማ ደነገጥኩኝ።
በቃ መጣው ከሱ ጋር እንትን አደረግን፣ ቁጭ ብለን እየተጫወትን እየተወያየን ምናምን ሙሉ ዜማውን የሰራው እሱ ነው። ቅንብሩንም mix ያደረገውም ምንም ያደረገውም አሌክስ ይለፍ ነው። የግጥሙ ሀሳብ መጀመሪያ ሲመጣ ከዳር እስከ ዳር ብስራት ይሰማል የሚለውን ሀሳብ ይዞ የመጣው እሱ ነው። ከዛ አንድ ጓደኛችን ነበር እዚህ፣ እሱም ተሳተፈበት። ጸገዛ አንል የሚባል ልጅ አለ። እሱም ግጥሙን ጨረሰው እና በዚህ አጋጣሚ በአጠቃላይ የአሌክስ ይለፍ ስራ ነው ለማለት ፈልጌ ነው። ሙዚቃው ላይ የተሳተፉበት ያው ሳክስ ዘሪሁን በለጠ አለ፣ ማሲንቆን ብርሃኑ ሞላ አለ። ክሊፑ ላይ ደግሞ ያው እንደሰና በጣም ብዙ ሰዎች ተሳትፈውበታል። መግለጽም በጣም ስለሚበዙ ብዙ ሰዎች ተሳትፈውበታል።
ወፌ ወፌ ብረሪ፣ ወፌ ወፌ ብረሪ፣ ወፌ ወፌ ብረሪ፣ ወፌ ወፌ ብረሪ።
በዓለም ዙሪያ ደስታን አብስሪ፣ በውጭ ያሉትን ሀገር ቤት ጥሪ፣ ዛሬ አውደ ዓመት ነው በይ ተናገሪ።
ሙዚቃ ለእኔ በጣም ብዙ ትርጉም አለው። ማለት በቃ ከቤተሰብ ጋር የተለያየሁበት፣ በጣም የተሰደድኩበት፣ በጣም ብዙ ስቃይ ያየሁበት ነው። ምክንያቱም ምንድነው ቤተሰቦች አያውቁም። አሁን አንተ ከልጅነት ጀምሮ የምትወደው ነገር አለ። ቤተሰቦች አይረዱም። እኛ ሀገር ቤተሰቦች አንተ ዶክተር እንድትሆን ምናምን እንድትሆን ምናምን ነው የሚያስቡት። ግን ሰው የራሱን ነገር የሚወደው ነገር አለ። ምክንያቱም ከቤተሰቦቹ ጋርና ከዘመድ አዝማዶቹ ጋር ስትሰራ እነሱ ሲያድጉ አንተ አታድግም የሚባል አባባል አለ። ለምን ሲባል ስትወለድ ስላዩ ሁሌ ልጅ አድርጎ ይቆጥረዋል። በቃ ልጅ አድርጎ ስለሚቆጥሩ አልገባቸውም። እንደዚህ እሰራለሁ ምናምን ብዬ በቃ እኔ ግን ውስጥ ያለው ነገር አውቀው ነበር። አንድ ቀን እንደምዘፍን አሳያችኋለሁ ብዬ ነበር። ይኸው አሳየኋችሁ። በመጨረሻም በመጀመሪያ ማመስገን የምፈልገው ውዷ እናቴ ታገኝ አበበ እማዬ እጅግ አመሰግንሻለሁ። ሁልጊዜ ጸሎትሽ ስለማይለየኝ አሁንም እንዳይቋረጥ እንዳይቋረጥ ጸሎትሽ። የኢትዮጵያን ሕዝብ ይህን ጨዋና ደግ ሕዝብ በጣም በጣም ላመሰግን እወዳለሁ። ኢቢኤስ ቴሌቪዥን ደግሞ እኛን እንደዚህ አስቦ ታዳጊዎችን ለማሳደግ ከጎናችን ስለሚሆን እጅግ እናመሰግናለን። እኔም እንደዚህ መርጣችሁ ኢቢኤሶች እንድቀርብ ስላደረጋችሁኝ ከልብ በጣም አመሰግናችኋለሁ።
የኢትዮጵያ ሕዝብን ደግሞ በጣም ሳመሰግን ሀገራችንን ሰላምና ደስታ እንዲያደርግልን ከልብ እመኛለሁ። ስራችንን ደግሞ መሻሻል አለበት፣ በርታ፣ ጎበዝ ምናምን የሚለውን ነገር እኛም እንድናድግ እናንተ ከጎናችን አስፈላጊ ናቸውና ዩቲዩብ ላይ ገብታችሁ ስራዬን ማየት ትችላላችሁ። አስተያየትም እንቀበላለን፣ ገንዘብም እንቀበላለን።
ከዳር እስከ ዳር ብስራት ይሰማል። ሲመረቅ ሀገር ሰላም ይሆናል። አውደ ዓመት መጣ ሊያጠያይቀን፣ መልካም ሰላሙን ዘመን ሊያስመኘን፣ የኩበቱ ጭስ የጣኑ ሽታ ሰፈር መንደሩን ይዞት በደስታ፣ እናትና አባት ከነ ልጆቹ ከሀገር ውጭ ውስጥም ያላችሁ እንኳን አደረሳችሁ። ደስ ይበል አብዬ፣ ደስ ይበልሽ እምዬ፣ ደስ ይበል ያገር ሰው ላልበላው አጉርሰው ደስታን ሙሉ ያርግልን፣ ፍቅር ሰላም ያልብሰን፣ በረከቱን ያድለን፣ የከርሞ ሰው ይበለን። ወፌ ወፌ ብረሪ፣ ወፌ ወፌ ብረሪ፣ በዓለም ዙሪያ ደስታን አብስሪ፣ በውጭ ያሉትን ሀገር ቤት ጥሪ፣ ዛሬ አውደ ዓመት ነው በይ ተናገሪ፣ አንቺም በፍቅር ባገርሽ ኑሪ። ወፌ ሰበዝ ይዘሽ፣ ወፌ ሰበዝ ይዘሽ፣ ልክ እንደ ጊዮን እንደ ወንዝሽ በየሸንተረር ሜዳ ጉዞሽ ሰላም ደስታን ተጎናጽፈሽ መልካም አውደ ዓመት ይሁን ዜማሽ። ይሁን ይሁን ሰላም ፍቅር ጤና ሙሉ ይሁን ይሁን። ደስ ይበል አብዬ፣ ደስ ይበልሽ እምዬ፣ ደስ ይበል ያገር ሰው ላልበላው አጉርሰው ደስታን ሙሉ ያርግልን፣ ፍቅር ሰላም ያልብሰን፣ በረከቱን ያድለን፣ የከርሞ ሰው ይበለን። ወፌ ጣለች ጨርቋን፣ ወፌ ጣለች ጨርቋን፣ ነቅቶ ስታያት ፀሐይ መልኳን፣ ምድርም ስትገፍ ጨለማውን፣ የአባት ጨዋታ የእናት ሳቋን ብትሰማ ወፌ ጣለች ጨርቋን። ወፌ እንደ በፊቱ